Amethyst። Amethyst ከ semi precious stone ውስጥ የሚመደብ የከበረ ድንጋይ ሲሆን ቀለሙም ደማቅ purple ነው። ይህ ድንጋይ በሞህ የሚዛን ልኬት ሲለካ እስከ 7 የሚደርስ የጥንካሬ መጠን አለው። Amethyst አሜቲስቶስ ከሚለው የግሪክ ቃል የመጣ ሲሆን ትርጓሜውም አልሰከረም ወይንም ያልሰከረ ማለት ነው። ይህ ድንጋይ የየካቲት ወር የልደት ድንጋይ ሲሆን እርሱም የራሱ የሆነ ጥቅም ያስገኛል ሲሉ ጄሞሎጂስቶች አስቀምጠዋል። ከእነዚህም በጥቂቱ አወንታዊ ለውጥን፣ መንፈሳዊ ግንዛቤን እንዲሁም አእምሮን የመፈወስና የማጥራት ኃይል ያለው ተፈጥሯዊ ማስታገሻ ነው ብለው ያምናሉ። Amethyst የአልኮል ሱሰኝነትን ለመከላከል ፍቱን መድኃኒት እንደሆነ በግሪክና በሮም የተጠኑ ጥናቶች አረጋግጠዋል። ስያሜውንም በዚህ ምክንያት ነው ያገኘው። ይህ ቆንጆና ሐምራዊ ቀለም ያለው ድንጋይ በሀገራችን ኢትዮጵያ በተለያዩ ክልሎች ላይ ይገኛል።
ዛሬ ደግሞ ማሳያችሁ ማዕድን ይሄ amethyst የተባለውን ነው። እንግዲህ እዚህ ጋር እንደምታዩቸው ኢትዮጵያ ካሏት ማዕድናት አንደኛው እዚህ ጋር እንደምታዩ 7 ነው። እዚህ ጋር የምታዩቸው እንግዲህ ሁሉም ያሉ ነገሮች በ amethyst የተሰሩ ናቸው። እዚህ ጋር በ facet መልክ የተቆረጡ፣ በ laser cut የተቆረጡ ናቸው። ይሄ normal ሆነው facet የተቆረጡ ናቸው። እንደምታዩቸው የተለያየ አይነት size ኦች አሏቸው። እዚህ ጋር በ transparent ማለት ናቸው። እዚህ ጋር ደግሞ በ tumbler cut የተቆረጡ አሉን። የጆሮ ጌጦች አሉ። እንዲሁም ደግሞ ምን ማድረግ እንችላለን? እዚህ ጋር በ rough መልኩ ደግሞ ሆነው ራሱ ሚኔራሉን ብቻ ለሚፈልግ ሰው ደግሞ እንደዛ ሆነው የጆሮና የአንገት ይመጣዋል። እዚህ ጋር ግን ሙሉ በ amethyst የተሰሩ set ኦች አሉ። ቀለበቱ adjustable ነው። ስለዚህ size ኡ እንደ የሰው መሆን በሚችል አይነት መልኩ፣ ሁሉንም ሰው ግምት ውስጥ መክተት በሚችል አይነት መልኩ የተደረገ ነው። Bracelet ኡም እንደዛው ነው። Size ኡ ማነስና መጥበብ ይችላል። እንዲሁም ደግሞ እዚህ ጋር እንደምታዩቸው ደግሞ በ beads መልክ የተሰራ፣ በወርቅ የተሰራ amethyst እና እንዲሁም ደግሞ የጆሮና የአንገት እዚህ ጋር እንደምታዩት አለ። ስለዚህ የትኛውም አይነት እዚህ ጋር ስላለን ድንጋዩ ማዕድናቶቹን በተለያየ መልኩ መሰራት ይችላሉ ማለት ነው። እነዚህን ይመስላሉ።